ቴዎድሮስ ካሳሁን ቴዲ አፍሮ። ቴዲ አፍሮ እውነተኛ ስሙ ቴዎድሮስ ካሳሁን ሲሆን ከዘመናችን ወጣት ኢትዮጵያውያን ዘፋኞችና አቀንቃኞች ሁሉ እጅግ ተወዳጅ ነው። ቴዲ ለጀማይካዊ ሬጌ ኮከብ ቦብ ማርሊ የዘፈነለት የሬጌ ሙዚቃ በዓለም ዙሪያ እንዲታወቅ ያደረገው ሲሆን በተለይ ለኃይሌ ገብረስላሴና ለሌላኛው የኦሎምፒክ ጀግና ቀነኒሳ በቀለ በኦሎምፒክስ ካሸነፉ በኋላ ያወጣቸው ወቅታዊ አልበሞቹ ይበልጥ ታዋቂም አድርገውታል። ቴዲ አፍሮን በጣም ታዋቂ ያደረገው ያስተሰርያል የተባለው አልበሙ ሲሆን ስለ ፍቅር፣ ስለ መቻቻል፣ ህዝብን ስሜትን እንዲሁም ስለ መንግስታትና ስለ ተቃዋሚዎች በፍቅር ለሀገር እድገት መስራት ዘፍኗል። ዘፈኖቹ ብስልና ጠንካራ ናቸው። ቴዎድሮስ ካሳሁን ሐምሌ 7 1968 በአዲስ አበባ ተወለደ። የተወለደው ኳስ ሜዳ በተባለው ሰፈርም ነበር። ወላጆቹ ለኪነ ጥበብ ቅርበት ያላቸው ባለሙያዎች ናቸው። አባቱ አቶ ካሳሁን ግርማሞ፣ እናቱ ደግሞ ወይዘሮ ጥላይ አራጌ ይባላሉ። አቶ ካሳሁን ግርማሞ ታዋቂ ጋዜጠኛ፣ የዘፈን ግጥም ደራሲና የመድረክ መሪ የነበሩ ናቸው። ሙዚቃ ሕይወቴ የተሰኘው ዘፈኑን መታሰቢያ አድርጎ ሰርቶላቸዋል። እናቱ ወይዘሮ ጥላዬ ደግሞ ፕሮፌሽናል ዳንሰኛ ናቸው። በሙሉ ስሙ ቴዎድሮስ ካሳሁን ግርማሞ ተብሎ ቢጠራም የሚታወቀው ቴዲ አፍሮ በተሰኘው የመድረክ ስሙ ነው። ይህን ስያሜም ከአፍሮ ሳውንድ የሙዚቃ ባንድ ጋር በነበረው ተመክሮ አግኝቶታል። በሙዚቃ ሙያው ከ15 ዓመት በላይ ልምድ አለው። ከድምፃዊነቱ በተጨማሪ የዘፈን ግጥምና የዜማ ደራሲ፣ ገጣሚ፣ ታሪክ አዋቂ፣ በጎ አድራጊና የሰብአዊ መብት ተሟጋችም ነው። ወደ ሙዚቃ የገባው የ12ኛ ክፍል ትምህርቱን እንዳጠናቀቀ ሲሆን በልጅነቱ የሕክምና ዶክተር የመሆን ፍላጎትም ነበረው። ከሙዚቃ መሳሪያዎች ኪቦርድን ከመጫወቱም በላይ የተለያዩ አኳስቲክ የሙዚቃ መሳሪያዎችን በመጫወት በመድረክ ላይ ባንዶችን አጅቦ የመስራት ልዩ ተሰጥኦ አለው። በአልበሞቹ ከፍተኛ ሽያጭ በማስመዝገብ በመላው ዓለም በርካታ ኮንሰርቶችን በመስራት በሀገር ውስጥ በሚሰራቸው ኮንሰርቶች ከፍተኛ ታዳሚዎች በማግኘት እንዲሁም በሙዚቃ ኢንዱስትሪው ከፍተኛ ተከፋይ በመሆን ግንባር ቀደም ተጠቃሽም ነው። ቴዎድሮስ ካሳሁን ለምን ቴዲ አፍሮ ተባለም? ቴዲ አፍሮ የ12ኛ ክፍል ትምህርቱን አጠናቆ ሰፊ ጊዜ ስለነበረው ከመቼውም በተለየ ሁኔታ በዚያን ጊዜ ነበር በእግር በፈረስ ስለ ሙዚቃ መጋለብ እና መሮጥ የጀመረው። በ1991 ዓ.ም አካባቢ ከያሬድ ሙዚቃ ትምህርት ቤት ተመርቀው የወጡ ባለሙያዎች ላስታስ የተባለ የሙዚቃ ባንድ አቋቁመውም ነበር። በዚያን ጊዜ ቴዲ የራሱ የሆነ ባንድ እንዲኖረው ይፈልግ ስለነበር ከሙዚቃ ጓደኞቹ ጋር በመሆን ወቅቱ የነበሩ ጥሩ ጥሩ ሙዚቃ መሳሪያዎች በመግዛት ላስታስ ከተባለው የሙዚቃ ባንድ ጋር አብሮ ለመስራት ያላቸው ፍላጎት ለባንዱ አባላት ይገልጻሉ። የባንዱ አባላትም በደስታ ይቀበሏቸዋል። ብዙም ሳይቆዩ የባንዱ ስያሜ ከላስታስ ወደ አፍሮ ሳውንድ ቀየሩት። ባንዱም በበላይነት በመቆጣጠርና በመምራት ቴዲ ትልቅ ድርሻና ኃላፊነትም ነበረው። መሳሪያ ተጫዋች እንደሚሉት ከሆነ ቴዎድሮስ ካሳሁን፣ ሸዋንዳኝ ኃይሉና ግሩም መዝሙር የአፍሮ ሳውንድ ባለቤቶች ተብለው የሚጠቀሱ ሲሆን ቴዲ ግን እንደ ባንዱ ባለቤት ብቻ ሳይሆን እንደ ቅርብ ጓደኛ ነበር የምናየውም ይሉታል። እንግዲህ በዚህ ጊዜ ነበር ቴዎድሮስ ካሳሁን የሚለው ስሙ በቴዲ አፍሮ ተተክቶ ዋነኛ መጠሪያ ስሙ ለመሆን የበቃው። የቴዲ የወቅታዊ ንግግር ታሪካዊ ንግግሮች እንመልከት። በታሪካዊቷና የገናናው ጀግናዊ የዳግማዊ አፄ ቴዎድሮስ የትውልድ ሀገር በሆነችው ጎንደር ከተማ በተዘጋጀው በዚህ የምርቃት መርሃ ግብር ላይ የታደማችሁ ጥሪ የተደረገላችሁ ክቡራትና ክቡራን፣ በቅድሚያ የከበረ ሰላምታዬን እያቀረብኩ በተለይም በዛሬው ዕለት ከብዙ ድካምና ጥረት በኋላ ፍሬያችሁን ለማየት ለበቃችሁ ተመራቂዎችና የተመራቂ ቤተሰቦች በሙሉ እንኳን ደስ አላችሁ የሚል መልእክቴን ለማስተላለፍ እወዳለሁ። በመቀጠልም በሕይወት ዘመኔ ሁሉ ከጎኔ ሳይለየኝ ያለመታከት የረዳኝን ቅዱስ እግዚአብሔር በታላቅ ትህትና ለማመስገን እወዳለሁ። እንዲሁም በተሰማራሁበት የኪነ ጥበብ ዘርፍ ይህ የክብር ሽልማት ይገባሃል ብሎ በዛሬው ዕለት በእናንተ ፊት እንድቆም ምክንያት ለሆነኝ ለአንጋፋው የጎንደር ዩኒቨርሲቲ ከፍ ያለ ምስጋናን አቀርባለሁ። በማስከተል የሕይወት አጋሬ ለሆነችው ለባለቤቴ አመለሰት ሙጬ እና ለወላጅ አባቴ አቶ ካሳሁን ግርማሞ እንዲሁም ለወላጅ እናቴ ለወይዘሮ ጥላይ አራጌና ለመላው ኢትዮጵያውያን ወገኖቼ በሙሉ ከፍ ያለ አክብሮት ምስጋናዬን ለማቅረብ እወዳለሁ ሲልም ተናግሮ ነበር።